እግዚአብሔርን ቃል ለማግኘት ልባችንን መክፈት አለብን። ልባችንን ከከፈትን ደግሞ የእግዚአብሔር ነገር ደስ የሚለው በተከፈተው ልክ ነው የሚገባው። አሁን ዝናብ ብዙ ጊዜ በልጅነታችን አሁንም ይደረጋል። ዝናብ ሲዘንብ ውሃ ብዙ ጊዜ ስለሚጠፋ አይደል እንደቅናለን። ግማሹ ጆክ፣ ግማሹ ጀሪካን፣ ግማሹ በርሜል ያለውን ዝናቡ ለሁሉም ስለሚበቃ በርሜልም የደቀነ በበርሜል ሞልቶ ይሄዳል። በጆክም ይዞ ይሄዳል። በጀሪካንም ይዞ ይሄዳል። ዛሬ ምንድን ነው የደቀናችሁት? እግዚአብሔር ለበርሜልም ይዞ ለመጣ ሙሉ ነገር ይዞለት ይሄዳል። ስለዚህ በጆክ ከምንቀዳ በበርሜል አይሻልም? ልባችንን እንከፍታለን። ዛሬም አንድ እንደ መልእክት ነው። ባለፈው ሳምንትና ዛሬም መልእክቱን እግዚአብሔር የሰጠኝ ብዙ ጊዜ አንዳንድ በህይወታችን መርሆችን miss የምናደርጋቸው ነገሮች አሉ። መርህን ከለቀቅን በዛ መርህ ውስጥ ያለውን የእግዚአብሔር ነገር ሁሉ ነገር በረከት አይደል? እግዚአብሔር በመርህ ውስጥ ያስቀመጠውን ነገር ከድግግሞሽ ወይም ደግሞ አንዳንድ ነገሮችን ከመልመዳችን የተነሳ እንተዋቸውና በዛ መርህ ውስጥ ያለውን በረከት shift እናደርጋለን። ምክንያቱም ነገሩ ጥቃቅን ወይም ትንሽ ነገር ይመስለናል። የእግዚአብሔር ነገር ግን መቼም ቢሆን በአእምሮ ትልቅ ነገር አልተጠበቅም። እግዚአብሔር ያለን ነገር ወይም የምናደርጋት ነገር ጥቂት ናት፣ ግን harvest ኡ ብዙ ነው። ዛሬ እንድንነጋገር የፈለግኩትኝ መዝሙር ምዕራፍ 34 ቁጥር 9 ላይ፣ መዝሙር ምዕራፍ 34 ቁጥር 9 ላይ እንደዚህ ይላል፣ እናንተ ቅዱሳኑ። ስለዚህ እያወራ ያለው ስለኛ ነው ማለት ነው። ስንት ቅዱሳን አለ እዚህ ቦታ ላይ? እሺ፣ ለአራታችሁ እያወራ ነው። እናንተ ቅዱሳኑ እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። ብዙ ጊዜ ሁላችንም ምንም ነገር ማጣት አንፈልግም አይደል? አማኞች ስለሆንን ብቻ ሳይሆን ሰው በተፈጥሮ ምንም ነገር ማጣት አይፈልግም በፍላጎት ደረጃ። እዚህ ቦታ ላይ ደግሞ አንድ መርህ ተቀመጠልን። ዳዊት ሲናገር እናንተ ቅዱሳኑ እግዚአብሔርን ፍሩት፣ እግዚአብሔርን የሚፈሩ ምንም ነገር አያጡ። እነማን ናቸው? እግዚአብሔርን የሚፈሩ። እግዚአብሔርን ስለ መፍራት ምን እንደሆነ እንነጋገራለን። ግን በባህላችን እንኳን ፈሪሃ እግዚአብሔር የሚባል አለ አይደል? ግን እኔና እናንተ የባህሉን ሳይሆን የእግዚአብሔርን መፍራት ምን እንደሆነ እዚህ ቦታ ላይ እናይና እግዚአብሔርን ከፈራን አንዳች ነገር አናጣም። እግዚአብሔርም ይኸውላችሁ እንድናጣ አይፈልግም። እግዚአብሔር የጻድቁን ምኞት ይሰጠዋል ይላል። ስለዚህ ጻድቅ ሲጣል ዘሩም እህል ሲለምን በዕድሜ አለ ጎለመስኩ አረጀዋል። ነገር ግን ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ብዙ ጊዜ እነዚህ አይነት ጥቅስ ጥቅስ የሆኑና እንችላቸዋለን፣ ግን በመርህ አንኖርባቸው። እግዚአብሔር የሚፈልገው ጥቅስ ሆኖ እንዲቀር ሳይሆን መርህውን እንድንኖረው ነው። ዳዊት አለ እንጂ እኔና እናንተም መድገም አለብን። እኔም በዘመኔ ማለት አለብን። ጻድቅ ሲጣል ዘሩም እህል ሲለምን አላየውም የማለት ድፍረት በምንድን ነው? Experience የሆነ knowledge ያስፈልገናል። እነ ዳዊት እኮ እዚህ ቦታ ላይ ሲናገሩ የእውነታቸው ጎለመስኳል፣ አረጀው፣ በዘመኔ ሁሉ በእግዚአብሔር ፊት የቆመ አንድ ሰው ሲጣል ዘሩም እህል ሲለምን አላየውም። ዳዊት በልጅነቱ አንድ ነገር ትዝ አለውና እናትና አባቴ ተውኝ አለ፣ እግዚአብሔር ግን ተቀበለኝ አለ። በዛ ጊዜ በቃ በእድሜም ትንሽ ስለሆነ ምንም ስለሆነ እሱ በግ እንዲያሰማራ ከበጎች ጋር ይልኩታል። እሱ ግን ከአምላኩ ጋር ባለው ህብረት ወይም ደግሞ ከእናትና ከአባት ከስጋ physical ካለው relation ወጥቶ ከአምላኩ ከአባቱ ጋር እውነተኛ ህብረት ነበረው። ስለዚህ እናትና አባት የሚባሉት ሊተው ይችላሉ። እነሱ ቢተውኝ ግን የተቀበለኝ ሌላ አለ።
እኔና እናንተን እኮ የተቀበለን ልዑል እግዚአብሔር ነው። ግን ይሄ ነገር ለእኔና ለእናንተ ህይወት አውርደን ልክ እንደነ ዳዊት ጻድቅ ሲቸገር በእኔ ህይወት በእኔ ዘመን እኔና ቤቴ አንድ ቀን ተቸግረን ከዚህ እኔ ብቻ አይደለሁም በእኔ የዘር ሐረግ ውስጥ የሚጣል የሚወድቅ የለም የማለት ድፍረትን የሚሰጠን አንድ ነገር ነው፣ ጻድቅ መሆናችን። ከዛስ በጽድቅ እውነት ደግሞ ስንኖር የሚሆኑ ነገሮች አሉ። ስለዚህ እናንተ ቅዱሳኑ እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። አንበሶች ሊያጡ ሊራቡ ይችላሉ፣ እግዚአብሔርን የሚሹ ግን መልካም ነገር አይጎድልባቸው። እኔ የፈለግኩት ዛሬ ከጥቅስ እንድንወጣ ይህንን በዘመናችን ማለት አለብን። መቼ ዕለት ነው አንድ የአገልጋይ ልጅ 17 ዓመቷ ነው እና ቁጭ ብለን ቁርስ እየበላን አንድ ጥያቄ ጠየቅኳት። ብዙ ነገር እያወራን እኔ መማር የምፈልገው አሜሪካ ሀገር ነው፣ ለምን እዚህ መማር አትፈልጊም አልኳት። አይ የተሻለ ነገር ስላለ የትምህርት አሰጣጡም ያለው ደረጃ ተቀባይነቱም የአሜሪካ ሀገር ስለሆነ እኔ የምፈልገው አሜሪካ ሀገር መማር ነው አለችኝ። እና አንድ ጥያቄ ጠየቅኳት። ያንቺ challenge ሽ ምንድን ነው አልኳት። Challenge ብላ አሰበችና እኔ እንጃ ይሄ ነው የምለው challenge እስካሁን አላጋጠመኝም አለችኝ። ከዛ አባቷም እየሰማ ነበር። ፈልገሽ በዚህ እድሜሽ 17 18 ዓመቷ ነው፣ ፈልገሽ ያጣሽው ነገር አለ ወይ አልኳት። ገና ጥያቄ ሳትጨርስ በዘመኔ አለች ፈልጌ ያጣሁት ነገር የለም አለች። ልክ እንደዚህ ስትል አባቷ ካፌ ውስጥ በልሳን ተናገረ። አይ ጌታ፣ ለምን የጻድቅ ልጅ ስለሆነች። ከዛ በኋላ አሁን ደግሞ ባለፈው አገኘኋትና ተገናኘን። አሜሪካን መማር የምፈልገው ብላለች። ከዛ የትምህርት ቪዛ ጠየቀች። ገና ስገባ ለምንድን ነው የምትሄጂው? ለትምህርት። የት ነው የምትማሪው? ዩኒቨርሲቲውን ስጠይቃት congratulations ብላ ቪዛውን ሰጠችኛል። ላወራላችሁ የፈለግኩት ስለ ቪዛ ስለምናምን አይደለም። በዘመኔ ግን የማጣው ነገር የለም አለች። ያጣሁት ነገር የለም፣ ወደፊት የማጣው ነገር። እሷ ይህንን ነገር experience አድርጋው ነው። የኔና የእናንተ ልጆች እንደዛ ነው መኖር ያለባቸው። ግን ከልጆቻችን እኛ ደግሞ አሁን አለን አይደል present time እንደዚህ የሚል በቃ አንበሳ ግን ሊያጣ ይችላል ብለን የምንናገርበት ደቦል አንበሳ ምንም ነገር እኮ አያጣ፣ ግን የሆነ ነገር ሆኖ የሆነ ነገር ተፈጥሮ ጫካ ውስጥ ያለው ኃይሉ አቅሙ ደክሞ ወይም በሆነ አጋጣሚ ሊያጣ ይችላል አለ ሲያወዳድር። እግዚአብሔርን የሚሹ ግን መልካም ነገር አይጎድልባቸውም። እስቲ መልካም ነገር አይጎድልብኝም በሉ። እንደዚህ ከማሰብ አንዳንድ ጊዜ እንዘገያለን። ለምን መሰላችሁ የምንዘገየው? አንዳንድ ጊዜ በቃ ዋናው ኢየሱስ የሰጠን እንደነዚህ እንደነዚህ አይነት ነገሮች ነው ብለን እናስተምራለን። ግን ሁሉ ነገር ፓኬጅ ነው። አረ አንዱን ስላገኘን አንዱ መጉደል የለበትም። በእርግጥ የኢየሱስ ስጦታ ከምንፈልገው ነገር ጋር አይያያዝም። ኢየሱስ ሕይወታችን ነው። በሕይወት ግን ስንኖር በምድር ላይ የአሸናፊነት ሕይወት የሚባል አለ። እሱን እግዚአብሔር ለእኛ አሳልፎ በመርህ ውስጥ ሰጥቶናል። ኢየሱስን ለማግኘት ልባችንን እንዳቀናን በኢየሱስ ውስጥ ደግሞ በምድር ባለው በመልካም ነገር እንጎድል ዘንድ የእግዚአብሔር ፈቃድ አይደለም። እንዳንጎድል አንድ ጊዜ እግዚአብሔር በረከቱን ባርኮናል። በዛ በረከት ስንኖር ያንን በረከት በምድር ላይ manifest ስናደርግ እንዲህ ማለት እንችላለን። ጎለመስኩ፣ አረጀሁ፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ለሌላው ይራራል ያበድራል እንጂ ከማንም አይበደርም። እንደዚህ አይነት የኔ ታሪክ መሆን አለበት። ግን ዋናው ኢየሱስ ነው ብለንም መቆም ብቻ የለብንም። አዎ በእርግጥ ኢየሱስን የሚተካ ስጦታ የለም። ግን በምድር ላይ የአሸናፊነት ሕይወትም ተሰጥቶናል። ስለዚህ አንበሳ ሊያጣ ይችላል፣ ጻድቅ ግን አያጣም ከተባለ አሁን እኛ እዚህ መርህ ውስጥ መግባት የለብን።
አንዳንድ ጊዜ በሰው ስለምናስብ እኮ ነው። At least ኢየሱስ ካለ የኢየሱስን በረከት ተናግረን ወደ መሬትም ደግሞ ማውረድ አለብን። በእርግጥ ኢየሱስ ገንዘብ የለውም ነበር፣ ግን የሚሻውን ነገር አጥቶ አያውቅም አይደል? ሰው መመገብ ሲፈልግ ይመግባል። ለምን? በዛ ሰዓት መመገብ አለበታ። 5,000 ሆኑ፣ 10,000 ሆኑ፣ 20,000 ሆኑ ይመገባሉ። ግብር መክፈል አለበት ሲባል ግብር መከፈል አለበት። ስለዚህ ምንም ነገር የሚያስጨንቀው ነገር ኢየሱስን አናየም። እንደገና እነ ጴጥሮስም ሕይወት ላይ እነ ጳውሎስም ሕይወት ላይ አንመለከትም። በእጆቻቸው ይሰራሉ። ጳውሎስ በድፍረት ምንም ነገር አጥቼ አላውቅም አለ። ለእናንተ እንደውም ትርፉ የሚበዛላችሁ ነው እንጂ እኔ በሁሉ ነገር አልፌያለሁ አለ። ኃይልን በሚሰጠኝ በክርስቶስ ግን ሁሉን ማድረግ እችላለሁ አለ። ስለዚህ ዛሬ ሁሉን ማድረግ የምንችልበት አቅም ተሰጥቶናል። ስለዚህ እግዚአብሔርን የሚፈሩ ከመልካም ነገር አይጎድሉም። እግዚአብሔርን የሚሹት መልካም ነገር አይጎድልባቸውም። እናንተ ቅዱሳን እግዚአብሔርን ፍሩ። እግዚአብሔርን የሚፈሩ መልካም ነገር አይጎድልባቸውም። ዛሬ ይህንን ላውጅ መጥቻለሁ። እግዚአብሔርን የምትፈሩ መልካም ነገር አይጎድልባቸውም። አሜን ብለን ብቻ ሳይሆን የምንሄደው በእርግጥ በዘመናችን አይጎድልብንም። ብዙ ነገር ጎድሎብን ያውቃል አይደል? እሱ የእግዚአብሔር ፈቃድ አይደለም። ከዛ በኋላ ዳዊት ራሱ ሲናገር እግዚአብሔርን መጀመሪያ ፍሩ አለ አይደል? እግዚአብሔርን የሚፈሩ መልካም ነገር አይጎድልባቸውም ካለ በኋላ ቁጥር 11 ላይ ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። አሁን ፈሪሃ እግዚአብሔር የባህሉን ሳይሆን የእግዚአብሔር ቃል ላይ የተናገረ የመጽሐፍ ቅዱስን እግዚአብሔርን መፍራት እንማር ዘንድ ያስፈልጋል። ስለዚህ ዳዊት በጣም ደስ የሚለው እዚህ ቦታ ላይ እግዚአብሔርን የሚፈሩ መልካም ነገር አይጎልባቸውም፣ እግዚአብሔርን የሚሹ አያጡም። አንበሳ ሊያጣ ይችላል፣ ደቦል አንበሳ ሊራብ ይችላል። እግዚአብሔርን የሚሹ ግን፣ እግዚአብሔርን የሚፈሩ ግን ከመልካም ነገር አይጎድልባቸውም። ስለዚህ ልጆቼ ሆይ አንድ ጊዜ ኑ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ። ከዛ በኋላ ሲያስተምራቸው ሕይወትን የሚወድ በጎውን ያይ ዘንድ እድሜን የሚመኝ ማን ነው? አያችሁ፣ እግዚአብሔርን መፍራት ማለት የእግዚአብሔርን ሕይወት በምድር ላይ መኖር ማለት ነው። ሕይወትን የሚወድ ማን ነው? እግዚአብሔርን መፍራት ላስተምራችሁ ብሎ ያስተማራቸው እግዚአብሔርን መፍራት ማለት እንደዚህ ሕይወትን የሚወድ መልካሙን ዘመን ያይ ዘንድ የሚፈልግ ሰው ማን ነው? መልካሙን ዘመን ማየት አለብን አይደል? ምድር በብዙ መከራ ውስጥ በብዙ ጭንቀት ውስጥ እያለፈች ነው አይደል? ለእኔና ለእናንተ ግን መልካም ዘመን ይባላል። ግን መልካሙን ዘመን ማየት የሚወድ ሰው ማን ነው? ጻድቅ ስለሆንን ብቻ ሳይሆን ይህንን ማየት እግዚአብሔርን በመፍራት ውስጥ በምናልፍበት መንገድ ክፉ የሚባሉት፣ መከራ የሚባሉት፣ አስጨናቂ የሚባሉትን ዘመናት ለእኔና ለእናንተ መልካም ይሆኑልናል። የትኛውን ዘመን ነው የምትፈልጉት? ከፊት ለፊታችሁ መልካምን ዘመን ማየት ትፈልጋላችሁ? መልካምን በቃ ይሄ good የሚባለውን perfect የሆነውን ለካ እንደሱም መስራት እንችላለን። የጻድቅ ህይወት እኮ በጣም የሚገርም ነው፣ ግን ስላላየነው ነው እንጂ በእርግጥ የጽድቅን ህይወት በምድር ላይ ተጽዕኖ አምጥተን ስንኖር መልካም የሚባሉ ነገሮች አይጎድሉብንም። ስለዚህ መልካሙን ዘመን ማየት የሚወድ ሰው ማን ነው? እኔ ነኝ። እሺ፣ እንደዚህ የሚወድ ሰው በጎን እድሜውን የሚመኝ ማን ነው? ሃሌሉያ። ከህመም ነፃ የሆነ አይደል? ከማጉረምረም፣ ከችግር፣ ሁል ጊዜ ከመታገል ነፃ የሆነ ህይወት ለጻድቅ ሴት ተደርጓል። ማን ነው? እንግዲህ አንደበቱን ከክፉ ነገር ይከልክል፣ ከንፈሩን ከሽንገላ ይጠብቅ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምንም ፈልጋት ተከተላት። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጩኸታቸው ክፍት ነው። መታሰቢያቸው ከምድር ለማጥፋት የእግዚአብሔር ፊት በክፉ አድራጊዎች ላይ ነው። ጻድቃን ሲጮሁ እግዚአብሔር ይሰማቸዋል፣ ከመከራቸውም ሁሉ ያድናቸዋል። ሃሌሉያ። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል። የጻድቅ መከራ ብዙ ነው፣ እግዚአብሔር ግን ከሁሉ ያድነዋል። አጥንቶቹን ሁሉ ይጠብቃል፣ ከእነርሱ አንድም አይሰበርም።
ኃጢአተኞች ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይፈረድባቸዋል። እግዚአብሔር የባሪያዎቹን ነፍስ ይቤዣል፣ እርሱን መጠጊያ ያደረገ አይፈረድበትም። እንደዚህ አይነት ህይወት ደስ አይል? በምድር በመከራ እንዳለ ተናገረና እግዚአብሔር ግን ከሁሉ መከራ ያድናቸዋል። Praise God። ጸጥ ብለን እንደ ተራ ሰው መቀመጥ የለብን። ዛሬ ላነሳሳችሁ እፈልጋለሁ። ጸጥ ብለን እንደ ተራ ሰው፣ ጸጥ ብለን አቅም እንደሌለው፣ ኃይል እንደሌለው፣ መንፈሳዊ ነገር ወደ ምድር እንደማይገለጥ፣ የሆነ ዓለም የምንዝናናበት church መተን በቃ እልል ብለን ዘምረን የምንሄድበት ብቻ ሳይሆን በደጅም አሸናፊነታችን ይገለጣል። በቤታችን ውስጥም በምድሪቷም ላይ ባለው system ላይ አልፈን የምንወጣበት የተቀመጠ በእኛ ውስጥ ታላቅ ኃይል አለ። እግዚአብሔር ከሁሉ ያድናቸዋል። አጥንታቸው አይሰበርም። በመከራ ውስጥ ሲሆኑ ከመከራ የሚያድን ኃይል አለ። ግን ምንድን ነው ልጆቼ ወይ አንዴ ስሙኝ፣ መልካምነት ዘመን ማየት ትፈልጋላችሁ ወይ? እኔ እፈልጋለሁ። መልካሙን ዘመን የምናይበት አንደኛው ነገር እግዚአብሔርን መፍራት፣ አንደበትን ከክፋት መከልከል ነው። ባለፈው ስለ የጻድቅ ሰው ጸሎት የሚል ሁለት ክፍል አይተን ነበር አይደል? ከዛ ጋር አንደኛው ጸሎት አንደበታችንን ከክፉ ከልክለን አንደበታችንን መልካም የምናውጅበት፣ ለምን የኔና የእናንተ ቃል ሕያውና የሚሰራ ነው። እግዚአብሔር የተናገረው ነገር ይሆናል አይደል? የኔና የእናንተም እኮ ይሆናል። ግን አንደበታችን የህይወት ምንጭ ነው ይላል መጽሐፍ ቅዱስ። የህይወት ምንጭ ሆኖ ሳለ ለተፈጠረበት ዓላማ ግን ኃይል እያለው የሞትና የህይወት ኃይል በአንደበት ነው ይላል። እነዚህ ቃሎች እንደ ተራ ወስደናቸዋል። የሆነ ትምህርት አድርገን ተረስተዋል። በእኔና በእናንተ መካከል ግን ዛሬ እግዚአብሔር እንደ መሳሪያ ሊጠቀምበት ይፈልጋል። አንደበቱን ከክፉ ይከልክል ካለ ከዛሬ ጀምሮ ከክፉ ነገር ይከለክላል። አንደበቱን ከክፉ ይከልክል ሲል ግን ሁልጊዜ የሚመስለን ከመሳደብ አይደል? እሱ ግብረ ገብም ያስተምራል። መሳደብ፣ የሆነ ነገር የምናገር የምናምን፣ ነገር ግን አንደበቱን ከክፉ መከልከል ማለት አንደበቱን እግዚአብሔር ካልተናገረው ነገር በእኔና በእናንተ ህይወት ላይ ወይም ደግሞ situation ን ነባራዊ ሁኔታን አይቶ ነባራዊ ሁኔታ መናገር፣ ይህ እኮ በዓለም ትክክለኛ ነው። እኔና እናንተ ነባራዊ ሁኔታ ካልተናገርን ዓለም ምን ትለናለች? Denial ትለናለች፣ ወይም ክህደት ነው ይለናል። ስለዚህ ክህደት ነው እንዳንባል ምንድን ነው ከዓለም ጋር ተመሳስለናል። አንዳንድ ጊዜም ቀለል እናደርገውና ዋናው እኮ በልብህ ነው እንጂ ምንም ቀልድ ሊሆን ይችላል፣ ቃል ልትናገር ትችላል። በእግዚአብሔር ዓለም ግን ቀልድ የሚባል ነገር የለም። አንደበታችን ደግሞ ደጋግሞ ሲናገር ልባችን ላይ ይጽፋል። ስንፍናን ስንናገር፣ ሁኔታን ስንናገር፣ እንደሆነ ነገር አድርገን የእግዚአብሔርን ነገር እግዚአብሔር ከተናገረው ውጭ ስንናገር፣ አንደበት ደግሞ ሕይወትን የምትመራ አካል እሷ ናት ለካ። ለዚህ ነው መጽሐፍ ቅዱስ አንደበት ምን አይነት ነገር ናት አለ። ትልቅ መርከብ በትንሽ መሪ እንደሚመራ ሕይወትን የሚያህል ትልቅ ነገር የምትመራው በአንደበት ነው። አንደበት ትንሽ ትመስላለች፣ አቅሟ ግን ትልቅ ነው አለ። ያገናኛት መርከብን አስቡት። አንድ ከተማ እኮ ነው። ያንን ሁሉ ግን ወዲህ ወዲያ የምታደርገው ትንሿ መሪ ናት። ዛሬ ትልቅ ፍጻሜ አለን አይደል? ፍጻሜያችንን እንድታብብ የሚያደርገው እኔና እናንተ እግዚአብሔር የሰጠን አንደበት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ያዕቆብ ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ሰው ቢኖር ራሱን ያታልላል። መጀመሪያ አንደበትህን ግታ። አንደበትን መግታት እግዚአብሔርን መፍራት ነው ለካ። ስለዚህ ስለ አንደበት ምን ታስባላችሁ? አንደበት የፍጥነትን ሩጫ ይገታል አለ። አንደበት ደግሞ የሩጫን ደግሞ ፍጥነት ይጨምራል። ስለዚህ በምድር ላይ የምንኖረው ኑሮ የተወሰነው በአንደበታችን ነው። ይህ የእግዚአብሔር አሰራር ነው፣ አይገርም? ስለዚህ ትልቅ እግዚአብሔር ነገር ሰጥቶን እንደ ተራ ነገር እንቆጥረዋል።
ታሪክን የሚቀይር፣ አቅጣጫን የሚቀይር ነገር፣ የህይወታችንን የነገን በምድር ላይ ያለን ፍጻሜያችንን bright የሚያደርግ ነገር እግዚአብሔር አስቀምጦ እኛ እሱን አስቀምጠን ደግሞ ወደ ላይ ሌላ ተአምር እንዲመጣልን እንፈልጋለን። ልጆቼ ሆይ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ። ማን ነው ከፊት ለፊቱ ያለውን መልካሙን ዘመን ማየት የሚፈልግ? መጽሐፍ ቅዱሳችን ሲናገር በምድር ላይ ስንኖር አለ ዘመኑ ክፉ ሆኗል፣ ግን እናንተ ቀኖቹን ዋጁት። የምንዋጀው እኮ በአንደበታችን ነው። አንደበት ታሪክን መቀየር ይችላል። አንደበት ዝናብ ማዝነብ ይችላል። ዝናብን ማስቆም ይችላል። ትዝ ይላችኋል አይደል? ኤልያስ እንደኛ ሰው ነበር። ዝናብ እንዳይዘንብ ከለከለ። ምን እንዳለ ታውቃላችሁ? አትዝነብ አለ። ልክ አትዝነብ ሲል ዝናብ እንደ ህይወት እንዳለው ነገር ይሰማዋል። By the way ለሰው ልጅ የተሰጠው ኃይል ማንኛውም ግዑዝ ነገር እንዲሰማን ተደርጓል። አሁን እኛ ተኝተን ሳይንስ አጥንቶ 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 ደረሰበት። እኛ ግን ሳናጠና እግዚአብሔር የነገረን ነገር እውነት ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔር እንዲያመልክ አይምሰለው። በጓደኛው በወንድሙ ላይ ክፉ ነገር አይናገር። በራሱ ላይ ክፉ ነገር አይናገር። ዘመኑ ላይ ግን መልካም ነገር ይናገር። አንድ ክፉ ነገር ላሳያችሁና ክፉ ምን ማለት እንደሆነ በእርግጥ ዘኍልቍ ምዕራፍ 13 ላይ፣ ዘኍልቍ ምዕራፍ 13 ላይ ከዛ እንጸልያለን። ጸልያለን ማለት አንደበታችን በቃ ለተፈጠረበት ዓላማ ብዙ ነገሮችን ቅርጽ እናስይዛለን። ሃሌሉያ። ዳዊት በጣም ስለገባው እኮ ነው የሆነ ቀን ይነሳና ነፍሴ አታስጨንቂም በቃ ይላል። ምን አለ በልቡ ቢያስብ ግን እንደማይሰራ ያውቃል። የሆነ ቀን ደግሞ ይነሳና እግዚአብሔር እረኛዬ ነው፣ የሚጎድልብኝ አንዳች ነገር የለም። ይህ እኮ የኔና የእናንተ ታሪክ መሆን እኛንን እኮ አንደበት ፈጣን ጸሐፊ አይደለ? መጻፍ አለብን እኮ፣ ያንተን ታሪክ መጻፍ አለብን። ሁልጊዜ ኃይልሻ እንደሚለው ትኬትህን ራስን የምትጽፈው ባዶ ሉክ ተዘጋጅቷል። የተፈረመበት ቼክ አለ። ቁጥሩን ግን እኔና እናንተን የምንጽፈው እግዚአብሔር በክርስቶስ ኢየሱስ ሕይወትን ፈርሞ ሰጥቶናል አይደል? ግን ምን ትሻለህ? ምን እንሻለን? ይሄ የ elementary ትምህርት ይመስላል፣ የተረሳ ነገር ነው። ዛሬ ግን እግዚአብሔር remind እያደረገን ነው። በአንደበታችን ላይ ታላቅ ኃይል አለ። መንፈሳዊ መርህ ስለሆነ ማለት ነው። ዘኍልቍ ምዕራፍ 13 አለፍ አለፍ እያልኩኝ ለትምህርታችን እንዲሆን አነበዋለሁ። ስለ ሰላዮቹ ነው የሚናገረው። እነዚህ ወደ ከነአን ለመግባት ከየነገዱ 12 ሰላዮች ተመርጠው ከተላኩ በኋላ ቁጥር 26 እናንተ ተከታተሉኝ፣ ፈጠን ፈጠን ብዬ ላንብበውና በመሃል ቆም እያልኩኝ እናገራለሁ። ሰዎቹም ሙሴና አሮንን መላው የእስራኤልን ማህበረሰብ ወዳሉበት በፋራን ምድረ በዳ ወደምትገኘው ወደ ቃዴስ ተመለሱ። ያዩአትንም ለእነርሱና ለማህበሩ ሁሉ አስረዱ። የምድሪቱንም ፍሬ አሳዩአቸው። ለሙሴም እንዲህ ብለው ነገሩት፣ ወደ ላከን ምድር ዘልቀን ገባን፣ ማርና ወተት የምታፈስ ናት፣ ፍሬዋም ይኸው። በዚያ የሚኖሩት ሰዎች ግን ኃያላን ሲሆኑ ከተሞቹ የተመሸጉና ትልልቅ ናቸው። እንዲያውም የዔናቅን ዝርያ በዚያ አይተናል። አማሌቃውያን የሚኖሩት በነጌቭ፣ ኬጢያውያን፣ ኢያቡሳውያን፣ አሞራውያን በኮረብታማ አገር በከነዓናውያን የሚኖሩ ደግሞ በባህር አቅራቢያና በዮርዳኖስ ዳርቻ ነው። ቁጥር 30። ከዚያም ካሌብ ሕዝቡን በሙሴ ፊት ጸጥ አሰኝቶ እንውጣ፣ ምድራቸውን እንውረስ፣ ማሸነፍ እንችላለን አላቸው። አንድ አይነት ሰዎች ናቸው። አንድ አይነት ነገር አዩ። ነገር ግን እግዚአብሔርን የሚፈራ አንድ ሰው ከመካከላቸው ተነስቶ ሁኔታውን አይቶታል። የተነገረውን ነገር እነሱ ያዩትን አይቷል። ግን ከዚህ ቀደም እግዚአብሔር መፍራት ምን እንደሆነ ያውቃል። እግዚአብሔርን መፍራት እነዛ ሰዎች እኮ ምንድን ነው ያሉት? እውነተኛ ሰዎች ናቸው። ታማኝ ነው። ሰልላችሁ ኑ ሲባሉ ሰለሉ። ከተማዋ ማርና ወተት የምታፈስ ናት፣ በጣም የምትበላ ድንቅ ምድር ናት። ግን ብለው ጀመሩ። ግን ያሉትም ሌላ ነገር አይደለም የተናገሩት፣ ያዩትን የተናገሩት። ከነዓናውያን፣ ኢያቡሳውያን ምናምን የሚባሉ ታላላቅ giant ኦች አሉ፣ እነሱ አሉ ሲባል ይሄ ሰውዬ ደግሞ ምንም ስላየው ነገር አላወራም። እግዚአብሔር ስላለው ነገር እንውጣ፣ ማሸነፍ እንችላለን። ለካ እግዚአብሔርን መፍራት እግዚአብሔር ያየውን እግዚአብሔር ያሳየንን ነገር መናገር ነው። የኛ effort አያስፈልገውም። ከነዓናውያን አይተናል። አሁን እንደምንለው ይቺ ምድር በጣም ከባድ ናት አይደል? በብዙዎቻችን እንደ ቀልድ እያለን ከዜናው ከምኑ ከምኑ እየሰማን አይደል የምናወራት ነገር አስራ ቁጭ አድርገናለች። መንፈሳዊ መርህ ስለሆነ አናውቀውም አይደል? ምንድን ነው አሁንማ ኢኮኖሚው፣ አሁንማ ምድር፣ አሁንማ ባንኩ፣ አሁንማ የማናወራው ነገር የለም። Normal ነው ማለት እንግባባለን። በእርግጥ እኔም ባንክ ስሄድ እንደዛው ነው የሚገጥመኝ፣ ዛኮም ስሄድ፣ ሁላችንም ስሄድ። ስለዚህ ዜናው ደግሞ ያቀብልልናል፣ እናወራለን። ግን እግዚአብሔርን የሚፈራ ሰው አዎ ባንኩ እንደሱ ነው፣ እንትኑ እንደሱ ነው ብሎ አይደለም የሚጀምረው። እኔ ግን ማሸነፍ እችላለሁ ይላል። እንዴት አላውቅም፣ ማሸነፍ ግን እንደምችል አውቃለሁ። የሆነ ዘመድም አያስፈልግም፣ የሆነ ሰውም አያስፈልግም። ግን የሆነ ቀን አሸንፈህ ትገኛለህ። ለዚህ ነው ቃሉን በቀንና በሌሊት ያሰላስለዋል። መጀመሪያ በኃጢአተኞች ወንበር አልተቀመጠም፣ በዋዘኞች መንገድ አልሄደም፣ በክፉዎች ጎዳና አልቆመም። ነገር ግን ሕጉን በቀንና በሌሊት ያሰላስሏል። ከዛስ የሚሰራ ሁሉ ይከናወንለታል። የሆነ እሱ የሚያስበው ሕጉን ነው፣ ግን ተከናውኖ ራሱን ያገኘዋል። የሆነ ሰው ሳይሆን የማወራው የኔና የናንተን ታሪክ የሆነ ቦታ ላይ ደርሰን መገኘት አለብን። ለምን? የኔና የናንተ የከፍታችን ምንጭ የእግዚአብሔር ቃል። እኔ በእውነት በዚህ ስንፍና ውስጥ ተገኝቼ አውቃለሁ። በዚህ ስንፍና ውስጥ የትኛው ስንፍና መሰላችሁ? ሁኔታን በማውራት የሆነ ቀን እግዚአብሔር አነቃኝ። ሳየው እንደ normal ሰው ሆኛለሁ ሳላውቀው። ግን የሚገርማችሁ ስለ ምድሪቷ ያወራኋት ችግር ሁሉ ተካፋይ ሆኛለሁ። ቀስ እያልኩኝ ስራም የለም ስል እንትኑም የለም፣ አሁንማ ምን አለ፣ ዶላሩንም ዘጉት፣ እንትኑም ዘጉት፣ ጦርነቱ ነው፣ ምንድን ነው፣ እንደዚህ ነው፣ እንደዚህ ነው ስንል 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 ለካ ተውጠናል። የለም እኮ አይደለም የተባለው፣ የለም በል እኮ አይደለም፣ አምላክ ምን ብሎሃል ነው። በእውነት እስቲ ስንነጋገር እግዚአብሔር የሆነ የዚህን ሀገር መንግስት ኢኮኖሚ ሁኔታ ምናምን አይቶ የተናገረው ነገር አለ? ይህ እኮ ከዘመናት በፊት ለኛ የተነገረው ቃል እኮ ከዘመናት በፊት ማንም ሳይኖር የመጣልን ነው። የእግዚአብሔር ልብስ እኔና እናንተን ዲዛይን ሲያደርገን በእርግጥ የሆነ ነገር አስቦ ዲዛይን ያደረገን ራሱን እኮ ተማምኖ ነው። ለዚህ ነው በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ለካ መኖሪያችን የልዑል መጠጊያ ነው። መጠጊያ የሚያስፈልገን በእርግጥ እላችኋለሁ፣ ዛሬ የሆነ ነገር ታይቶኛል። ያ የሆነ ነገር ምን መሰላችሁ? በእግዚአብሔር ቃል የሆነ ገንጥለን ስንወጣ ምን ተማምነን ነው እንዲህ የምትናገረው? ምን ተማምነን? አንተማ የሆነ ነገር ተማምነሃል ስትባል እንደዛ እንደ እብድ እስካልተናገርን ድረስ ነጋችንን አንቀይርም። የትውልዱን ነገር አንቀይርም። የሆነ ያመነ ሰው ልክ እንደ ካሌብ ጸጥ በሏል። የጩኸት አልፈልግም። Majority እኮ እያወራ ነው። እነ እንትና የሚባሉ አሉ። የተመሸገች ከተማ ናት፣ ትልልቅ ነው ሲባል no የተናገረውን ይሁ እንውጣ፣ ምድራቸውን እንውረስ፣ ማሸነፍ እንችላለን። ይችን ብቻ የተናገረው። ዛሬ፣ ነገ፣ ከነገ ወዲያ በሄብሮን ያለን ሁሉ እንውጣ።